የዛሬ የምንባብ ክፍላችንን እንድናወጣ ጠይቃችኋለሁ። ሁለት የተለያዩ ትርጉሞችን እንጠቀማለን። ንባቡን በ54ቱ ትርጉም፣ በስብከቱ ወቅት ደግሞ refer ስናደርግ በአዲስ መደበኛ ትርጉም ይሆናል። አንደኛ ጢሞቴዎስ ምዕራፍ 2 እንድታወጡ ጠይቃችኋለሁ። አንደኛ ጢሞቴዎስ ምዕራፍ 2፣ በድሮ ትርጉም በ54ቱ ትርጉም አዲስ ኪዳን ገጽ 188 ላይ ይገኛል። ምዕራፍ 2 ከቁጥር 1 እስከ 8 ያለውን፣ ከቁጥር 1 እስከ 7 ያለውን rather እናነባለን። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 7 አንብበኑ ጌታ እንዲያስተምረን አጭር ጸሎት እናደርጋለን። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ። እኔም ለዚህ ነገር አዋጅ ነጋሪና ሐዋርያ በእምነትና በእውነትም የአሕዛብ አስተማሪ ለመሆን ተሾምሁ። እውነት እናገራለሁ፣ አልዋሽም። ይህ የእግዚአብሔር ቃል ነው። ዘላለማዊ ጻድቅ የሆንከው አምላካችን እግዚአብሔር ሆይ ቃልህን ሰጥተኸናል። ቃልህን ደግሞ መስማት የምንችልበትንም እድል ሰጥተኸን እጅግ አድርገን እናመሰግንሃለን። የቃል ባለቤት አንተ ነህ። የቃል ፍቺ ካንተ ዘንድ ካልሆነ፣ በመንፈስ ቅዱስ እርዳታ ካልሆነ ለእኛ ሩቅ ነውና በመንፈስ ቅዱስ እንድትረዳን እንጠይቅሃለን። ደግሞ ለአማኞች በመንፈስ ቅዱስ አማካኝነት የቃል ፍቺ እንዲያበራ ስለሰጠህን ተስፋ እያመሰገንን በዚህ ተስፋ ላይ መሰረት አድርገን በቃል በኩል ተናገረን ብለን ደግሞ ወደፊት እንቀርባለን። በምንባቡ ውስጥ ማየት የሚገባንን ለልባችን እንድትናገረን፣ ደግሞ መታዘዝ የምንችልበትን፣ ከመስማት ወደ መታዘዝ የምንሸጋገርበትን እድል፣ አቅም፣ ውሳኔ እንድትሰጠን፣ ብርታት እንድትጨምርልን እንጠይቅሃለን። አንዳችን ለሌላችን ደግሞ ይህን ለማድረግ ምክንያት አድርገህ ተጠቀምብን። በኢየሱስ ክርስቶስ ስም አሜን። በአማርኛም አባባሉ አለ፣ ግን የፈረንጆቹ አባባል ወይም የእንግሊዝኛው አባባል ሀሳቡን ሰብሰብ አድርጎ የመያዝ አቅም ስላለው አንድ በፈረንጆች ዘንድ የተለመደ አባባል ልበል፣ ግን ተርጉሜ ነው የምለው። ረዘም ስለሚል ረዘም ያሉ ቃላት በእንግሊዝኛ መናገር እንግሊዝኛ ያደክማል ስታወሩትና የማያደክም ላድርገው በአማርኛ። ፈረንጆች እንደዚህ ይላሉ፣ ዋናው ነገር ዋናውን ነገር ዋና ማድረግ ነው ይባላል። ወይም ቀዳሚው ነገር ቀዳሚውን ነገር ቀዳሚ ማድረግ ነው ማለት ነው። እና ዋናው ነገር ዋና ማድረግ ነው። ዋናው ነገር ሲባል ዋናው ነገር ራሱ ምንድን ነው የሚለው ጥያቄ መነሳት አለበት። እና ዋናው ነገር ምንድን ነው የሚለው ለማን የሚለውን ጥያቄ ደግሞ ማስከተል አለበት። ስለዚህ ዋናው ነገር ዋናውን ነገር ዋና ማድረግ ነው ሲባል ለእኔ ዋናው ነገር ምንድን ነው፣ ለእከሌ ዋናው ነገር ምንድን ነው፣ ለእከሊትስ በሚል መጠየቅ አለብን። ለምሳሌ አገራችን በፓርላማ ትመራለች። Parliamentarian ነው ስርዓቱ። እና በፓርላማ የሚመራ አገር የፓርላማው ዋና ነገር ምንድን ነው ተብሎ ቢጠየቅ ቢያንስ አንድ የሚመጣልኝ መልስ የህዝብን ጥቅም ማስቀደም፣ የህዝብን ጥቅም ዋና ማድረግ የፓርላማው ዋነኛ ስራ ነው ወይም ዋና መሆን ያለበት ነገር ነው። ቸርቻችን ብዙ ሐኪሞች አሉ፣ ብዙ ባለሙያ አለ። በእርግጥ ግን እንዲሁ አንድ ባለሙያ ለመጥቀስ ያክል የሐኪሞች ዋና ነገራቸው በስራ ቦታቸው በሽተኛውን ጤነኛ እንዲሆን ማድረግ፣ እድሜውም እንዲረዝም ማገዝ ሊሆን ይችላል። ስለዚህ ዋና ነገራቸው ዋናው ነገር ዋና ማድረግ ነው። ወታደርን እንውሰድ እንደ ሌላ ምሳሌ። ወታደር ዋና ነገሩ በጦርነት ማሸነፍ ነው ወይ ጦርነትን ማስቀረት ነው፣ አስፈራርቶም ቢሆን። ኮሜዲያንስ ምንድን ነው ዋና ነገሩ? ማሳቅ ነው። በቃ ኮሜዲያን ማሳቅ ዋና ነገሩ ነው። እንግዲህ ዋና ነገራቸው ይሄ ነው፣ ይሄ ነው፣ ይሄ ነው ብለን ስንዘረዝር ግን ዋና ያልሆነ ሁለተኛ ነገርም ግን አላቸው። ለምሳሌ ወታደር ዋና ነገሩ ጦርነት ማሸነፍ ወይ ጦርነት ማስቀረት ቢሆንም ግን ወታደር ሁለተኛ ነገሩ ማሳቅም ሊሆን ይችላል። ምንም ችግር የለውም። ወጥቶ አንድ ጀነራል በህዝብ ፊት መግለጫ ሲሰጥ ህዝቡን እያሳቀ መግለጫ ቢሰጥ ችግር የለውም። ግን ዋና ነገሩን ማሳቅ በማድረግ የኮሜዲያን ቦታ ከወሰደ እሱ የነገር መዛነፍ ይሆናል። ስለዚህ አንድ ሰው አንድ ነገር ብቻ አይደለም፣ ከአንድ ነገር በላይ ብዙ ነገሮችን ሊሆን፣ ሊያረግ፣ ሊያስብ፣ በብዙ መንገድ ሊገለጥ ይችላል። ግን ዋናውን ነገር ዋና ማድረግ ዋና መሆን አለበት። ዋናው ነገር ዋናውን ነገር ዋና ማድረግ ነው። ሁለተኛውን ዋና ልናረገው አይገባም ማለት ነው። ግን እንደ ክርስቲያን የክርስቲያኖች አላልኩም፣ የ church ም አላልኩም። የአንድ ክርስቲያን ዋናው ነገሩ ምንድን ነው? የክርስቲያን ዋና ነገሩ ምንድን ነው? መጽሐፍ ቅዱስ በቀላሉ የሚመልሰው ይመስላል፣ ግን ብዙ ጥናት ይፈልጋል። እንዲሁ ከመንፈሳዊ ሕይወት አንጻር ካየኑ የክርስቲያን ዋና ነገሩ ለሁሉም ክርስቲያን አንድ አይነት አይመስለኝም። ለምሳሌ በሐዋርያት ሥራ ምዕራፍ 6 የመጀመሪያዎቹ ዲያቆናት ብለን የምንወስዳቸው ሰዎች እነ እስጢፋኖስ ሲመረጡ ሐዋርያቱ የእኛ ዋናው ነገር ዋናውን ነገር ዋና የምናደርገው ያ ዋናው ነገር ለቃሉና ለጸሎት መትጋት ነው አሉ። ስለዚህ የተቀሩቱ ዲያቆናቱ የምንላቸው ሰዎች ዋናው ነገራቸው ጠረጴዛውን ወይም ምግቡን serve ማድረግ ሊሆን ነው ማለት ነው። ስለዚህ ዋና ነገር ሲባል ለሁሉም ክርስቲያን በግለሰብ ደረጃ አንድ አይነት ነው ማለት አይደለም። ታዲያ እንደ ክርስቲያን አንድ ዋና ብለን የምንይዘው የጋራ የሚያደርገን ነገር ምንድን ነው ሊሆን የሚችለው? ሊኖርስ ይገባል ወይ? የሆነ ያህል መኖር ያለበት ይመስለኛል። ግን እንዴት? እያንዳንዳችን እንደ ክርስቲያን የራሳችን ተልእኮ፣ የራሳችን ዋና ነገር ሊኖረን ይችላል። ለምሳሌ እኔ የአገር መሪ ጠቅላይ ሚኒስቴር ብሆን እና ክርስቲያን ብሆን በክርስትና የተሰጠኝ ኃላፊነት አድርጌ ልወስደው ይገባል። ስለዚህ እንደ ክርስቲያን ጠቅላይ ሚኒስትር ስሆን ዋና ተልእኮዬ ክርስቲያናዊ በሆነ መልኩ ጠቅላይ ሚኒስትርነትን መስራት ነው። ወዘተርፈ ለሁሉም ዘርፍ ይሄ ይሰራል። ግን በጋራ ደግሞ ዋና የምንለው ነገር መኖር ይችላል። በሆነ መልኩ መኖር የሚችል ይመስለኛል። ግን ይሄ በጋራ ዋና የምንለው ነገር ዋና ነው ብለን ዋና የምናደርገው ነገር ተበታትነን ስንኖር ባለው ሕይወት ውስጥ የሚገለጽ ሳይሆን በማህበር ስንገኝ አንድ የሚያስተሳስረን ዋና የሚባል ነገር ሊኖር ይችላል ብዬ አስባለሁ። ያነበብነው ምንባብ ላይ ቀጥል አድርገን ምዕራፍ 3 የመጨረሻው መዝጊያ ያየን እንደሆነ ጳውሎስ የጋራ ስብሰባ፣ የቤተ ክርስቲያን የቅዱሳን ስብሰባ ሲደረግ ምን መምሰል አለበት የሚለውን እየጻፍኩልህ ነው በማለት ጠንካራ የሆነ እና ደግሞ በጣም seriously መወሰድ ያለበት፣ ትንሽ ማስፈራሪያም የጨመረ፣ ይሄን ነገር ችላ እንዳትለው የሚል warning ያለበት የሚመስል አገላለጽ ጳውሎስ ምዕራፍ 3 ቁጥር 14 ላይ ይናገራል። ይሄን ሁሉ ምነግርህ ይለዋል፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ። የቱን? አስቀድሞ የጻፈውን በሙሉ። በተለይ ደግሞ ምዕራፍ 2ና ምዕራፍ 3ን የጻፍኩልህ ወደ አንተ ልመጣ አስባለሁ፣ ፈጥኜ ወደ አንተ ልመጣ ስለማስብ ይሄን እጽፍልሃለሁ። ብዘገይ ግን ድንገት መዘግየት delay ቢኖር በፈለግከው መንገድ ነገሩን እንዳታረገው እጽፍልሃለሁ፣ እመጣለሁ። እስክመጣ ድረስ ግን በመካከል ባለው ክፍተት አንተ በፈለግከው መንገድ ነገሮች መሄድ የለባቸውም ወይም ሌሎች በሚፈልጉት መንገድ መሆን የለበትም ይለዋል። ምንም በተመለከተ ብዘገይ ግን በእግዚአብሔር ማደሪያ ቤት፣ የእግዚአብሔር ማደሪያ ቤት የሚለው አገላለጽ ቤተ ክርስቲያንን የሚወክል ነው። እሱ ብቻ ደግሞ ሳይሆን ቤት የሚለው አገላለጽ ከብሉይ ኪዳን የተዋሰው ቃል ስለሆነ ቤተ ክርስቲያን አዲሷ የእግዚአብሔር መገኛ፣ የእግዚአብሔር ቤተ መቅደስ እንደሆነች የሚጠቁም ነው። ስለዚህ በእግዚአብሔር ማደሪያ ቤት፣ በእግዚአብሔር መቅደስ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። እሺ፣ በመካከል ለጥቂት ጊዜ በራሱ መንገድ ቤተ ክርስቲያን እንዴት እንደምትኖር ቢወስን ምን ችግር አለው? ለምንድን ነው እስኪመጣ ባለው gap እንዴት ቤተ ክርስቲያን ውስጥ እንዴት መኖር እንዳለብን፣ እንዴት መኖር እንደሚገባ እጽፍልሃለሁ የሚለው? ምክንያቱ የቤተ ክርስቲያን እና የእግዚአብሔር ማንነት ጋር የተያያዘ ነው። ታውቅ ዘንድ እጽፍልሃለሁ ይልና ቤቱም ማለት የእግዚአብሔር ማደሪያ ቤት ቤተ ክርስቲያን፣ ቤቱም የእውነት አምድና መሰረት ነች። ሌላስ? የሕያው እግዚአብሔር ቤተ ክርስቲያን ነው። ይሄ ቤት የአንተ ቤት አይደለም እያለው ነው። ስለዚህ የአንተ ባልሆነ ቤት ወይም የኛ ባልሆነ ቤት እኛ አንወስንም። እሱ ብቻ ደግሞ ሳይሆን ይቺ ቤተ ክርስቲያን ወይም የእግዚአብሔር ማደሪያ ቤት የተባለችው የእውነት አምድና መሰረት ነች። ማለት እውነትን ከፍ አድርጋ የምታሳይ ማለት ነው። ይሄ የ Liberty statue የሚባለው አለ አይደለ? ከፍ ብሎ ችቦን የሚያሳየው አይነት፣ ልክ እንደሱ ነገሮችን ከፍ አድርጋ ከርቀት እውነት የሚታይባት ነች። ስለዚህ የእውነት ሐውልት ከሆነች፣ ይቺ የእውነት ሐውልት በሆነችው ቤተ ክርስቲያን የእግዚአብሔር ማደሪያ ቤት እንዴት መኖር እንዳለብህ እንድታቅ እጽፍልሃለሁ ይልና ሲደመድም ወደ ዋናው ምንባባችን ለመመለስ የሚያግዘን ቁጥር 17ን ቁጥር 16ን እናነበው። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። ይሄ ሁሉ እኔ በምነግርህ በማዝህ መሰረት በእግዚአብሔር ማደሪያ ቤት ከኖርክ እግዚአብሔርን የመምሰል ምስጢርን እየተለማመድክ ነው እያለ ይመስላል። So በቤተ ክርስቲያን ውስጥ እንዴት እንኖራለን የሚለው እግዚአብሔርን በመምሰል እንዴት እናድጋለን፣ እግዚአብሔርን የመምሰልን ሚስጥር እንዴት experience እናደርጋለን ከሚለው ጋር አንድ ነው። So ጳውሎስ በእግዚአብሔር ማደሪያ ቤት እንዴት መኖር እንዳለብህ እነግርሃለሁ ሲለው በእግዚአብሔር ማደሪያ ቤት ጉባኤ ሲሰበሰብ፣ በማህበር ስንሰበሰብ አንድ የሚያደርገን የሆነ መመሪያ አለ ማለት ነው። ሁላችንም ልንከተለው የሚገባ በመሀል ከፍ ብሎ መታየት ያለበት የነገሮች መወሰኛ የሆነ ማጠንጠኛ የሆነ አንድ እኛን common የሚያደርገን ነገር ሊኖር ይገባል። ታዲያ ስንሰበሰብ በግለሰብ ደረጃ life ኣችን ዋናው ነገራችን የተለያየ ሊሆን ይችላል እንደተሰማራንበት ዘርፍ። ግን ዛሬ ስንሰበሰብ፣ የሚቀጥለው ሳምንት ስንሰበሰብ፣ በየሰንበታቱ ስንሰበሰብ በጋራ በዚህ ስብሰባችን ውስጥ ዋና የምናደርገው ነገር አለ ወይ? ካለስ ይህንን ዋና የሚባለውን ነገር የሚወስነው ማን ነው? የቤተ ክርስቲያን ባለቤት፣ የሕያው እግዚአብሔር ቤተ ክርስቲያን በመባል ቤተ ክርስቲያን የኔ ነች ያለው እሱ ዋናው ነገር ይህ ነው ካለን ያንን ዋና ነገር ዋና ልናደርገው ይገባል። ዋናውን ነገር ልናይ ነው። ምዕራፍ 2 ቁጥር 1 ጀምሮ ዋናውን ነገር እናያለን። ዋናውን ነገር ከጥቂት ሳምንታት በፊት፣ ከበርካታ ሳምንታት በፊት አይተነዋል ደጋግመን በተለያዩ ምንባቦች። ታዲያ ለምንድን ነው አሁን ደግመን የምናየው? በቃ ጌታ ደጋግመን በመስማት እንድንታዘዝ ሳይፈልግ አይቀርም። ዋናው ነገር ይኸው በማለት ይነግረናል። ዋናው ነገር ይህ ነው ብሎ ሲነግረን፣ በተለይ ደግሞ ደጋግሞ ሲነግረን፣ በቃሉ ተደጋግሞ ስናገኘው፣ እኔ ስለመረጥኩት ብቻ አይደለም ምንባቡ፣ ዋናውን ነገር ዋና ልናደርገው ይገባል። ዋናውን ነገር ዋና ስናደርገው እንደ ማህበር የስብሰባችን ዋናው ነገር ምንድን ነው? እኛ ደስ የሚለን ነገር አይደለም ጥያቄው፣ ወይም prefer የምናደርገው enjoy የምናደርገው የትኛውን የአምልኮ ክፍል ነው? ስንሰባሰብ ከምናደርጋቸው ነገሮች የትኛው የበለጠ ደስ ይለናል፣ enjoy እናደርገዋለን ሳይሆን ዋናው ነገር ዋና እንዲሆን እግዚአብሔር የትኛውን ፈለገ? ምዕራፍ 2 ቁጥር 1 ጀምሮ ጳውሎስ ይህንን ጥያቄ ይመልስልናል። ስለዚህ ዋናው ነገር ስንሰበሰብ ምንድን ነው የሚለውን ለማየት እንሞክራለን። ቁጥር 1፣ ምዕራፍ 2 ቁጥር 1 እስከ ቁጥር 4 ያለውን በጠዋቱ ክፍለ ጊዜ አይተን ከቁጥር 5 ቀጥሎ ደግሞ ያለውን ከሰዓት ለማየት እንሞክራለን። ቁጥር 1 ላይ የምናገኛቸው ሁለት ቁልፍ ቃላት አሉ፣ በግሪኩም ውስጥ አሉ። እንግዲህ ካለ በኋላ ያሉትን ሁለት ቃላት በአዲሱ መደበኛ ትርጉም ነው እየሄድኩ ያለሁት። ከሁሉ አስቀድሞ ይላል። First of all ይላል። ከሁሉ አስቀድሞ ብሎ ጳውሎስ ሲናገር ከሁሉ አስቀድሞ የሚለው አገላለጽ የቅደም ተከተልን ጉዳይ እያወራ ሊሆን ይችላል፣ ወይም ደግሞ ዋና የሚለውን እያወራ ሊሆን ይችላል። ጳውሎስ ከሁለቱ የትኛውን ነው እያሰበ ያለው? በመጀመሪያ ይሄ፣ ቀጥሎ ደግሞ ይሄ እያለ የአምልኮ ስርዓት ቅደም ተከተል በእግዚአብሔር ቤት መደረግ ያለባቸው ነገሮች order ኣቸውን እያወራ ነው ወይስ በዋናነት ትኩረት ልትሰጡት የሚገባው ቀጥሎ የምናገረውን ነው እያለ ነው? ይህም በተመለከተ ሁለቱም አንድ ላይ ቢሄዱ ምንም ችግር የለውም። ደግሞ ምሁራንም እንደዛው ይላሉ። አዎ፣ በቅደም ተከተል አንደኛ ሊሆን የሚገባው ነገር ይሄ ነው እያለ ሊሆን ይችላል። ግን ከሱ ጋር ደግሞ ደምረን ምናልባት ትንሽ ከፍ አድርገኑ ዋናው ነገር የእግዚአብሔር ማደሪያ ቤት ውስጥ ሊደረግ የሚገባው እንዴት ልንኖር ይገባል በሚባለው ውስጥ ዋናው ነገራችን እያለ እያወራ ሊሆን ይችላል። ግን ጳውሎስ እንግዲህ ዋናው ነገር ቀጥሎ የምናገረው ነው ሲል አስቀድሞ ምዕራፍ 2ን ከቀደመው ምዕራፍ ጋር የሚያያይዝበትን መንገድ አንርሰው። ቀጣዮቹን ቁጥሮች ለመረዳት ያግዘናል። ምዕራፍ 2 ቁጥር 1 ሲጀምር ምን ብሎ ይጀምራል? እንግዲህ፣ therefore፣ እንግዲህ ከሁሉ አስቀድሞ እንግዲህ ዋናውን ነገር ዋና አድርጉት፣ አድርገው፣ ይደረግ፣ ይሄን አስተምር በማለት ለጢሞቴዎስ ሲመክረው ወደ ኋላ መለስ ብለን ቀጥሎ ያሉትን ምንባቦች ለመረዳት የሚያግዘን አውድ ብናየው ጥሩ ይመስለኛል። ምዕራፍ 1 የሚዘጋበትን መንገድ ካያችሁ ምዕራፍ 1 ጳውሎስ ከቤተ ክርስቲያን የሚያስወጣቸው ሰዎች አሉ፣ ያስወጣቸዋል። ከቤተ ክርስቲያን ያስወጣቸውን ሰዎች ምዕራፍ 2 ላይ ደግሞ እነሱን ራሳቸውን ሳይሆን ሌሎች ወደ ቤተ ክርስቲያን እንዴት ሊገቡ እንደሚገባ እና ይህ ጉዳይ ዋና እንዴት መሆን እንዳለበት ይናገራል። ስንደርስበት ይሄ ግልጽ ያልሆነው አሁን የተናገርኩትን ነገር ግልጽ እናደርገዋለን። ወደ ኋላ ግን መለስ ብለን ምዕራፍ 1 ቁጥር 19 እና ቁጥር 20ን ካየን ጳውሎስ ከቤተ ክርስቲያን አስወጥቻቸዋለሁ ወይም በእንግሊዝኛው ሊቀለን ስለሚችል excommunicate አድርጌያቸዋለሁ የሚላቸው ሰዎች አሉ። ምዕራፍ 1 ቁጥር 19 እና ቁጥር 20፣ እምነትንና በጎ ሕሊናም ይኑርህ። አንዳንዶች ሕሊናቸውን ጥለው ባህር ላይ አደጋ ደርሶበት እንደሚጠፋ መርከብ እምነታቸውን አጥፍተዋል። ስለዚህ ከእምነት የወጡ ሰዎች አሉ። እነዚህ ሰዎች በተመለከተ ጳውሎስ ቁጥር 20 ላይ ምን ይላል? ከእነርሱም መካከል እንዳይሳደቡ ትምህርት ያገኙ ዘንድ ለሰይጣን አሳልፌ የሰጠኋቸው ሄሜኔዎስና እስክንድሮስ ይገኛሉ። ስለዚህ ዋናውን ነገር ዋና አድርገው በማለት ይቀጥላል። ስለዚህ ያስወጧቸው አሉ፣ የወጡ አሉ። ስለዚህ ብሎ ምዕራፍ 2 ቁጥር 1 ይጀምራል። ስለዚህ ከሁሉ አስቀድሞ ብሎ ይቀጥላል። ከሁሉ አስቀድሞ ብሎ ዋናው ነገር ይሄ ነው ብሎ ሲናገር ዋናው ነገር በአጭር ቃል እናስቀምጠው ከተባለ በማህበር ስንሰበሰብ ሊደረግ ስለሚገባ የጋራ ጸሎት ነው የሚያወራው። ይህ የጋራ ጸሎትን በተመለከተ ከምዕራፍ 1 ጋር ግን ሲያያይዘው ያስወጧቸው አሉ፣ አንተ ደግሞ ከሁሉ አስቀድመህ ወይም በማህበር ከሁሉ ቅድሚያ ተሰጥቶት ዋና ሆኖ መደረግ ያለበትን ልንገርህ በማለት ይቀጥላል። ምዕራፍ 1 እና ምዕራፍ 2 ያነበብናቸው የመጨረሻዎቹ የምዕራፍ 1 ቁጥሮችና ሁለቱ ቁጥሮች ቀጥሎ ጳውሎስ ከሚናገረው ዋናው ነገር ከሚለው ጋር እንዴት ይያያዛሉ የሚለው ዝርዝሩን በማየት መውረድ ስንጀምር ትንሽ ግልጽ ይሆናል ብዬ አስባለሁ። So ዋናው ነገር ጸሎት ነው እያለ ነው ባጭሩ። ምክንያቱም ቀጥሎ ከሁሉ አስቀድሞ እንዲጸለይ አሳስባለሁ ነው የሚለው ባጭር ቃል። ምን አይነት ጸሎትን እያወራ ነው? ስለ ምን አይነት ጸሎት ነው ትኩረት እየሰጠ ያለው? ምዕራፍ 1 ፍንጭ ይሰጠናል። ከቁጥር 1 እስከ 4 ያለውን በቀላሉ ለማስታወስና ከፋፍሎ ለመርዳት እንዲያግዘን በሶስት ቦታ ከፍየዋለሁ። አንደኛው ይሄ ዋናው ቀዳሚው ስንሰበሰብ ዋና መሆን አለበት በማለት ጳውሎስ የሚያሳስበን ነገር ይዘቱ ምንድን ነው የሚለውን ይነግረናል። ይዘቱን already መልሼዋለሁ፣ ጸሎት ነው። በማስከተል ይሄ ዋናውን ነገር ዋና የማድረግ ዓላማው ምንድን ነው? ዓላማውን purpose ኡን ያሳየናል። በማስከተል ቁጥር 3 እና 4 ውስጥ እንደምንመለከተው ዋናውን ነገር ዋና የምናደርግበት ምክንያትስ ምንድን ነው? እንግዲህ ዓላማና ምክንያት ሲብራራ ግልጽ ከሆነ ይሆናል ብዬ አስባለሁ። እንግዲህ እነዚህን ቃላት ስተነትን ጊዜ መግደል አይኖርብኝም፣ የእናንተን ማለት ነው የተከበረ ጊዜ። ስለዚህ ይዘቱ ምን ይመስላል? ዓላማው ምንድን ነው? ምክንያቱስ ምንድን ነው? የምን ዋና መሆን አለበት የተባለው ያ ነገር እሱ መመልከት እንጀምር። ቁጥር 1 እንግዲህ ከሁሉ አስቀድሞ ልመናና ጸሎት ምልጃና ምስጋና ለሰዎች ሁሉ እንዲደረግ አሳስባለሁ ይላል። ዋነኛዋ ግስ በቁጥር 1 ውስጥ የምናገኛት አሳስባለሁ የምትለው ነች። አሳስባለሁ የሚለው ወዮልህ የሚል አይነት አገላለጽ አይደለም። አሳስባለሁ የሚለው ቃል አስታውሳለሁ፣ አበረታለሁ፣ urge አረጋለሁ፣ ግፊት ፈጥራለሁ፣ እንዳይዘነጋ እጎተጉታለሁ የሚሉ አይነት አገላለጾችን የሚይዝ ነው። ስለዚህ ጳውሎስ ምን በማለት ነው የሚጀምረው? አሳስባለሁ። በሌላ መንገድ ገልበጥ አድርገን ካየኑ ይሄ አሳስባለሁ የሚለው መመሪያ አዘል ግስ አስቸኳይ ጥሪንም ይመለከታል። እንግዲህ ከሁሉ አስቀድሞ በዋናነት መደረግ አለበት የሚለውን ነገር እያወራ ከሆነ ጥሪውም የሆነ አስቸኳይ መሆን አለበት። ስለዚህ አንድ አስቸኳይ ነገር አለ እንዳይዘነጋ በማለት ይናገራል። ይህን አስቸኳይ ነገር በተመለከተ ቁጥር 1 ውስጥ ከጸሎት ጋር ተያይዞ ብዙ ጊዜ ሳናስተውሎ የምናልፈው የሚመስለኝ አንድ ቃል አለ። ሳናስተውሎ የምናልፈው ይመስለኛል ያልኩት እኔም አሁን ለዚህ ስብከት ሳጠናው ነው ያስተዋልኩት። ብዙ ጊዜ notice ሳላደርገው የሚያልፈኝ ቃል ነው። አሳስባለሁ ከሚለው ቃል ቀደም ብሎ አንዲት ቃል አለች፣ እንዲደረግ። So ይሄ ከሁሉ በፊት ቀዳሚ መሆን ያለበት ዋናው ነገር ዋና መሆን አለበት እየተባለ እየተነገረ ያለው ነገር ጳውሎስ የሚያሳስበው ነው።
ግን ደግሞ ምንድን ነው ነገሩ? ድርጊት ነው። ድርጊት ነው ስንል action ነው። የግሪክኛውን ቃል በቃል ካያችሁት ስራ፣ ማድረግ፣ መከወን የሚለውን ቃል ነው የተጠቀመው ጳውሎስ። ስለዚህ የሆነ የሚደረግ ድርጊት አለ። ስለዚህ ስንሰበሰብ የሆነ ድርጊት ልናደርግ ተሰብስበናል። የሆነ act ልናደርግ ተሰብስበናል። Act ሲባል እንግዲህ ይሄ እንደ ፊልም actor ማስመሰል አድርጋችሁ አትውሰዱት። Action መውሰድ፣ ድርጊት ማድረግ እና ደግሞ ድርጊቱ በተሰበሰብን ጊዜ ሁሉ መደረግ ያለበት ይመስላል። ይህን የምልበት ምክንያት እንዲደረግ የምትለው ቃል verb ነች፣ ግስ ነች። Tense ኡን ካየኑ ተደጋግሞ ያለማቋረጥ በየጊዜው የሚደረግ የሚል አይነት ትርጉም ነው ያለው። ስለዚህ ያለማቋረጥ በተሰበሰብን ጊዜ ሁሉ መደረግ ስላለበት ነገር ያወራል። After all ከሁሉ አስቀድሞ ወይም ዋናው ነገር ይህ ነው ብሎ ጳውሎስ ሲናገር ዋናው ነገር once in a while ሊደረግ አይችልም። ያኔማ ዋና መሆኑ ትርጉም ያጣል። በወር ውስጥ 4 ሳምንት ወይ 5 ሳምንት ይኖራል፣ ወይም አምስት እሁዶች ይኖራሉ ወይ አራት እሁድ። ከነዚህ ውስጥ ሁለቱን እሁድ ይህንን ትእዛዝ ለመተግበር፣ የተቀሩትን ደግሞ ሌሎች ነገሮችን ለማድረግ፣ በሌላ አገላለጽ በተቀሩት እሁዶች ሌሎች ነገሮችን ዋና ለማድረግ እንዳንችል እንዲደረግ የሚለው ተደጋግሞ ሁል ጊዜ እንዲደረግ። ስለዚህ ስንሰበሰብ ሁል ጊዜ አንዱ ዋናው ነገር ይሄ ምንባቡ የሚያዘን ትእዛዝ ነው። ጳውሎስ አሳስባለሁ የሆነ ድርጊት እንዲደረግ በማለት ይናገራል። So ይሄ ከሁሉ አስቀድሞ እንዲደረግ የሚታዘዘው ትእዛዝ ምንድን ነው ከተባለ በአጭር ቃል እንዳየነው ጸሎት ነው። የጉባኤ ጸሎት መደረግ አለበት። ይህ የጉባኤ ጸሎት እንዴት ነው መደረግ ያለበት የሚለውን ቁጥር 8 ላይ ጳውሎስ ይናገራል። ደርሰን ስለማናየው እንዲሁ አንብቤው ወደ ኋላ ብንመለስ ጥሩ ይመስለኛል። አንዳንድ እንደውም የእንግሊዝኛ ትርጉሞችንም ማየት ትችላላችሁ። አንዳንድ የግሪክ ቅጂዎችንም ብታዩ ቁጥር 8 የቁጥር 7 መደምደሚያ ሆኖ ቀርቧል። So በማህበር ስትሰበሰቡ ዋናው ነገር የጋራ የማህበር ጸሎት ማድረግ ነው። ይህንን ደግሞ እንዴት ይደረግ? እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱትን እጆች እያነሱ እንዲጸልዩ እፈቅዳለሁ ይላል። So ወንዶች ነው የሚለው፣ አንድ ወንድ አይደለም የሚለው። ስለዚህ several ወንዶች በማህበር ውስጥ የተቀደሱ እጆችን ወደ ላይ እያነሱ እንዲጸልዩ እፈቅዳለሁ። ምን ብለው ይጸልዩ? ጸሎት ዋና ነገር መሆን አለበት። ይሄ የዋናው ነገር ይዘት ጸሎት ነው፣ ድርጊት ነው። ጳውሎስ አሳስባለሁ የሚለው ነገር ነው። በማህበር ያለማቋረጥ በድግግሞሽ መደረግ አለበት። ምን ይመስላል ይሄ ጸሎት? ይህንን በተመለከተ ጳውሎስ አራት ቃላት ይጠቀማል። እንግዲህ ጳውሎስ ስለ ጸሎት ሲናገር በፊልጵስዩስ ምዕራፍ 4ን በሌሎች ምንባቦች ማየት ይቻላል። ያንኑ አንድ ድርጊት በተለያዩ ቃላት ይገልጻቸዋል። በዚህ ምንባብ ለምሳሌ አራት ቃላት ሲጠቀም አንደኛው ልመና፣ ሁለተኛው ጸሎት፣ ሶስተኛው ምልጃ፣ አራተኛው ምስጋና ይላል። እነዚህ አንድ ሙሉ ጸሎት ምን እንደሚመስል ጥሩ ማሳያዎች ናቸው። ልመና ሲል ጳውሎስ ልመና ስለ ጸሎት ምን ይነግረናል? ተሰብስበን ዋናውን ነገር ዋና እናድርገው ሲባል እና ዋናው ነገር ጸሎት ከሆነ የጸሎት አንዱ መገለጫ ልመና ነው ካልን ልመና የሚለው ስለ ጸሎት ምን ያስተምረናል? ልመና የሚለው ስለ ጸሎት ቃሉን የሚያጠኑ ሰዎች ከሚሉት ካነበብኩት ማለት ነው። ጸሎት አንዱ ድርጊቱ ልመና ነው ከተባለ ልመና ውስጥ ቢያንስ ሶስት ነገሮችን ማየት እንችላለን። የጸሎት አንዱ ገጽታ ልመና ከሆነ አንደኛው የሆነ specific የሆነ need አለ። Specific የሆነ፣ ብዙ ጊዜ ቃሉ በዚህ ያለ መንገድ ነው የሚያገለግለው። ለምሳሌ ዛሬ እራት ምበላው ከሌለኝ የዛሬ እራቴን ስጠኝ ብሎ መጠየቅ specific የሆነ፣ ውስን የሆነ፣ ጠበብ ያለ የጸሎት ጥያቄ ማቅረብ ነው። ስለዚህ አንዱ specific ነው። ሁለተኛው እዚሁ ላይ ከተናገርኩት ውስጥ need አለበት፣ ችግር አለበት። ስለዚህ specific ነው፣ ችግር አለበት። በሶስተኛነት ደግሞ ልመና ማቅረብ ልመናን የሚመልስ ወይም ደግሞ ችግርን ሊፈታ የሚችል resource እንዳለም ያሳየናል። ስለዚህ ችግር አለ፣ ችግሩ specific ነው። ችግሩን ደግሞ በልመና ስናቀርበው ልመናውን ሰምቶ የሚመልስ resource አለ። ያም resource እግዚአብሔር እንደሆነ ግልጽ ነው። ወደ እግዚአብሔር ነው ጸሎቱ ሊደረግ የሚገባው። ስለዚህ ጳውሎስ አንደኛ የጸሎት መገለጫ ምንድን ነው ይለናል? ስንጸልይ ልመና ልናደርግ ይገባል። Specific፣ need based እና ደግሞ resource እንዳለ እያሰብን፣ እግዚአብሔር ይመልሳል የሚለውን እያሰብን ልንጸልይ እንደሚገባ ያስታውሰናል።
በሌላ አገላለጽ ችግር ወይም need እና እግዚአብሔር ደግሞ resource የሚሰጥ ወይም ምላሽ የሚሰጥ ነው ብለን ስንጸልይ የኢኮኖሚ ቋንቋ እንጠቀም ከተባለ need እና supply ልመና በሚለው ውስጥ ይጣጣማሉ ማለት ነው። አስፈልጎትና አቅርቦት፣ ችግር አለ፣ ችግሩን እናቀርበዋለን፣ አቅርቦት አለ፣ አቅርቦቱን ያቀርባል የሚለውን በዚህ ውስጥ መያዝ እንችላለን። ቀጥሎ ሁለተኛው ጸሎትን በተመለከተ ጳውሎስ የሚጠቀመው ቃል ራሱ ጸሎት የሚለውን ቃል ነው። ታዲያ ከልመና በምንድን ነው ለየት የሚለው? ቃሉን እንግዲህ ባጠኑት ሰዎች መሰረት በእግዚአብሔር ፊት የሚቀርብ እንደሆነ ያስታውሰናል። ጸሎት በእግዚአብሔር ፊት የሚቀርብ ነው። በእግዚአብሔር ፊት የሚቀርብ ነው ስንል ጸሎቱን የሚያቀርበውም ሰው እና ማህበር፣ እንደ ማህበር እያወራን ስለሆነ በእግዚአብሔር ፊት በጋራ ይቀርባል ማለት ነው። በእግዚአብሔር ፊት ጸሎት ይቀርባል ሲባል need ኡ በልመና እና በጸሎት ሲቀርብ የሚሰማ አለ እና በእግዚአብሔር ፊት ቆመን የምናቀርበው መስዋዕት ተደርጎ መታሰብ እንዳለበት ያስታውሰናል። ሶስተኛዋ ቃል ልመና፣ ጸሎት ይልና ሶስተኛው የጸሎት መገለጫ ምልጃ ይላል። እና ማማለድ ለተወሰኑ የሆኑ ሰዎች ወይም ቅዱሳን ይሰጣል፣ ግን እኛም እንድናማልድ ጳውሎስ አዞናል። By the way ይህንን አለመታዘዝ ትህትና አይደለም፣ ትዕቢት ነው። ማልዱ ተብለናል። መማለድ ለእኛ የተሰጠ ነው። ሕያዋን ይማልዳሉ፣ በምድር ያሉ ሰዎች ይማልዳሉ። መማለድ ማለት on behalf of the other ማለት ነው። በሌላው ምትክ ወደ እግዚአብሔር ጸሎትን ማቅረብ፣ ስለ ሌላው ምልጃን ወይም ልመናን ወደ እግዚአብሔር ማቅረብ። እና ስለ ምልጃ ሲያወራ የምልጃው ባለቤት ማን ነው? ማላጁ እኛው እኛ። So ቤተ ክርስቲያን በምድር ውስጥ በሰማይና በመሬት መካከል ወይም በ heaven and earth መካከል የሆነች አገናኝ የመሆን role እንዳላት አይጠቁማችሁ? ምናልባት ምዕራፍ 3 ቁጥር 14 ጀምሮ ያነበብነው የእግዚአብሔር ቤት ማደሪያ ብሎ ሲናገር የቤተ መቅደሱን ቋንቋ የተጠቀመው ጳውሎስ ቤተ መቅደስ በእስራኤል መካከል የነበረው ሚና በማሰብ ሳይሆን አይቀርም። ቤተ መቅደስ በእስራኤል መካከል የነበረው ሚና ምንድን ነው? እግዚአብሔር በሰማይ ነው፣ እስራኤል ወይም ሕዝብ በምድር ነው። በመካከል ያለውን ግንኙነት የሚወክለው እግዚአብሔር በሕዝቡ መካከል እንዳለ ማሳየው ቤተ መቅደሱ ወይም የመገናኛው ድንኳን ነው። ይሄ ኃላፊነት፣ ይሄ ሚና ወደ ቤተ ክርስቲያን እንደዞረ ጠቋሚ ይመስላል። ቤተ ክርስቲያን የምትማልድ የማላጆች ማህበረሰብ ነች። ግን በቤተ ክርስቲያን በኩል ግን ምልጃ አናቀርብም። እኔ ማልዳለሁ፣ ልትማልዱ ይገባል፣ ሁላችን ትእዛዝ ስለሆነ። ግን እኔ በኬና ስም ግን አልማልድም። ምልጃን ግን እናቀርባለን። ታዲያ እንዴት ነው እኛ ምልጃችንን ማቅረብ የምንችለው የሚለውን ከቁጥር 5 ጀምሮ ከሰዓት ምናየው ይሆናል። ስለዚህ ለጊዜው ይህን ያህል ካልን ይበቃል። አራተኛው ጸሎት ውስጥ ዘውትር መኖር ያለበት እግዚአብሔር ማንነቱን ታሳቢ ያደረገ እና እምነትን የሚገልጽ ምስጋና የሚለው ቃል ነው። ስለዚህ ልመና አለ፣ ጸሎት አለ፣ ምልጃ አለ። ደግሞስ ገና ጸሎቱ ይመለስ አይመለስ ሳናውቅ ጸሎቱ በሚደረግበት በዛው moment ጳውሎስ ምን ይላል? ምስጋና መቅረብ አለበት ይላል። ገና ጸሎቱ ይመለስ አይመለስ ሳናቅ ምስጋና ጸሎት ስለተመለሰ ለእግዚአብሔር የሚሰጥ ምላሽ መሆን ይችላል። ግን እሱ ብቻ አይደለም። እግዚአብሔር እግዚአብሔር ስለሆነም ሊመሰገን ይገባዋል። መጸለይ እንድንችል ስላስቻለን ማመስገን ይቻላል። ጸሎት እንደሚሰማ በማመን ማመስገን ይቻላል። በእርግጥ በዚህ ምንባብ ውስጥ ያለው ጸሎት የሚሰማ ጸሎት ይመስለኛል እና ደግሞ በታሪክ ውስጥ በመሰማት የቀጠለ ጸሎት ነው። ስንደርስበት የምንመለከተው ይሆናል። So እግዚአብሔር በታሪክ ውስጥ እየሰራ ያለውን በማሰብ እግዚአብሔርን ስለ እግዚአብሔርነቱ ማመስገን የጸሎት አንዱ አካል ነው። ጳውሎስ ይሄ የማህበር ዋናው የቤተ ክርስቲያን ስብሰባ ዋናው ነገር ነው፣ ዋናውን ነገር ዋና አድርጉት በማለት ይዘቱን ይነግረናል። ስለዚህ የዋናው ነገር ዋና የመሆኑ መገለጫ ይዘቱ ምንድን ነው? ዋናው ነገር ጸሎት ሲሆን ነው። በአንደኛው ክፍለ ዘመን የነበረችው ቤተ ክርስቲያን በሐዋርያት ሥራ መጽሐፍ እንደምናነበው በዋናነት ይሰበሰቡ የነበሩ ለጸሎት እንደሆነ ይነግረናል ሉቃስ። ስለዚህ ዋናው ነገር ጸሎት ነው። ታዲያ ዋናውን ነገር ምን እናድርገው? ዋና እናድርገው።
ጸሎትን በተመለከተ ስለምን አይነት ጸሎት ደግሞ እንደሚያወራ ይዘቱን በመግለጽ ይቀጥላል ጳውሎስ። ቁጥር 1ን ደግሜ ላነበው። እንግዲህ ከሁሉ አስቀድሞ ልመናና ጸሎት፣ ምልጃና ምስጋና ይልና ለሰዎች ሁሉ ይላል። እንዴት ነው ለሰዎች ሁሉ መጸለይ የምንችለው? በማህበር time taking ነው። ማንወዳቸው ሰዎች አሉ። በጸሎት ሰዓት ደግሞ ማንወደውን ሰው በተመለከተ mention ማድረግ ነው የማንፈልገው። ማለት አጥፋው ማለት ይከብዳል። ባርከው ማለት ደግሞ አንፈልግም። ስለዚህ ማግለል የምንፈልጋቸው ሰዎች ሊኖሩ ይችላሉ። ጳውሎስ ግን ምን ይላል? ለሰዎች ሁሉ ጸሎት እንዲደረግ አዛለሁ ወይም አሳስባለሁ እንዳይረሳ። ዋናው ነገራችሁ እሱ ነው ይላል። የጸሎቱን ይዘት ወይም በምን area ላይ እንደሚጸለይ ቀጥሎ በጥቂቱ እናየዋለን። ለጊዜው ግን ለሰዎች ሁሉ ጸሎት ሲደረግ እና ይሄ ደግሞ ዋናው ነገር ነው ብሎ ጳውሎስ ሲናገር ምናልባት የጌታ ኢየሱስ ክርስቶስ አስተምሮዎችን ጳውሎስ ታሳቢ እያደረገ ሳይሆን አይቀርም። በማቴዎስ ምዕራፍ 28 ጌታ ኢየሱስ ማቴዎስ በዘገበው መሰረት ትረካው ሲዘጋ በሰማይ በምድር ስልጣን ተሰጠኝ፣ እንግዲህ ወደ አሕዛብ ሁሉ ሂዱ፣ ወደ ዓለም ሁሉ ሂዱ እና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያስተማርኳቸውን እንዲጠብቁ እየነገራችኋቸው ደቀ መዛሙርት አድርጓቸው የሚለው የጌታ ኢየሱስ final words ናቸው። ይሄ ከማርቆስ ምዕራፍ 16 ተጨማሪ ምንባብ ቢሆንም የመጨረሻው መዝጊያ ጋር አብሮ ይሄዳል። እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ፣ ስለዚህ ወደ ዓለም ሁሉ ሄዳችሁ ወንጌልን ስበኩ እና ለማን ስበኩ? ለሰው ልጆች በሙሉ ስበኩ፣ ለፍጥረታት በሙሉ ስበኩ፣ ለህዝቦች ለ nations በሙሉ ወንጌል ይሰበክ የሚል መመሪያ ጌታ ኢየሱስ ሰጥቷል። ጳውሎስ የጌታ ኢየሱስ ክርስቶስን የመጨረሻ final words ከማድረጉም በፊት ሐዋርያ ሥራ ምዕራፍ 1 ላይ ኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ዓለም ዳርቻ ድረስ ሂዱና ወንጌልን ትሰብካላችሁ ያለውን የመጨረሻዎቹን ቃላት ጳውሎስ seriously ሳይወስደው አይቀርም። የመጨረሻ ንግግር serious ነው አይደል? እኔ አያርግብ በሉኝና በቃ ከዚህ ስብከት በኋላ እንደምሞት እርግጠኛ ሆነን እኔም እናንተም አውቀን እየሰበኩ ቢሆን የስብከቱ ይዘት ምን ሊሆን እንደሚችል መገመት ይከብደኛል። ግን seriously የምትሰሙኝ ይመስለኛል። እና የመጨረሻ ንግግር seriously ይወሰዳል። How much more ደግሞ የክርስቶስ የመጨረሻው ንግግር። ጳውሎስ ታዲያ ይሄ የክርስቶስ የመጨረሻው ንግግር በግል ሕይወቱ ያለ ማቋረጥ በብዙ መከራና ውጣ ውረድ ወንጌልን በመስበክ ገልጾታል። ይሄ ደግሞ በማህበር አማኞች ሲሰበሰቡስ እንዴት ይገለጻል? ለሰዎች ሁሉ መዳን እንዲሆን በመጸለይ፣ ሰዎች ሁሉ እንዲድኑ በመማለድ ይገለጻል እያለ ይመስላል። ስለዚህ የጌታ ኢየሱስን የትንሣኤውን ውጤት በእርገቱ ሰዓቶች የሰጠውን ትእዛዝ ታሳቢ በማድረግ ጳውሎስ አሁንም አንርሳው፣ ጉባኤ ሲሰበሰብ ዋናው ነገር ኢየሱስ ዋና በማለት በምድር ላይ የሰጠን ተልእኮ ነው። እርሱም የሰዎች ሁሉ መዳን ነው። ሰዎች ሁሉ እንዲድኑ ለሰዎች ሁሉ ምልጃ፣ ጸሎት፣ ልመና ይደረግ ይላል። ታዲያ ሰዎች ሁሉ ሲል ጳውሎስ ሰዎች ሁሉ ይድናሉ እንዴ? Of course እንደማይድኑም የታወቀ ነው። ታዲያ ሰዎች ሁሉ እንደማይድኑ እያወቅን ለምንድን ነው ለሰዎች ሁሉ የምንጸልየው? ይሄ አከራካሪ ነው። By the way በጣም ጥሩ የሚባሉ ንጹህ አስተምህሮ በማስተማር የሚታወቁ ክርስቲያን ጸሐፊዎች ለእያንዳንዱ ግለሰብ አማኝ ይሁን አይሁን ሳናቅ፣ ተመርጧል አልተመረጠም የሚለውን ሳናቅ አድነው ብለን መጸለይ ከባድ ነው ይላሉ። ጽሁፎች አሉ በዚህ ዙሪያ። ታዲያ ይሄ እውነት ከሆነ እርግጠኛ አይደለሁም፣ እኔ በግሌ ብዙ የማስብበት ነገር ነው። ጳውሎስ ግን ለሰዎች ሁሉ ጸልዩ ይላል። አንደኛ ሰዎች ሁሉ አይድኑም። ሁለተኛ ሰዎችን ሁሉ በምን አውቀናቸው ነው የምንጸልይላቸው? መልሱ ቀላል ይመስለኛል። ጳውሎስ ሰዎች ሁሉ ሲል ግለሰቦች ሁሉ እያለ አይደለም። ግለሰቦች ሁሉ ሲጀመር አይድኑም። እግዚአብሔር ግለሰቦችን ሁሉ የማዳን እቅድም የለውም። ክርስቶስም የሞተው ግለሰቦችን ሁሉ ለማዳን አይደለም። ግን ሰዎች ሁሉ የሚለው አገላለጽ people groups ማለት ነው። ከሁሉም ጎራ ሰዎች እንዲድኑ ለሁሉም ጎራ ጸልዩ፣ ለሁሉም ምድብ ጸልዩ እያለ ነው።
ይህንን ለመረዳት እዛው ቁጥር 1 ላይ sample ይሰጠናል። ለነገስታትና ለባለስልጣናት ሁሉ ይላል። So ነገስታት የሆነ ምድብ ነው፣ ባለስልጣናት የሆነ ምድብ ነው። እንደውም አንዳንዶች ሲተረጉሙት even ለነገስታትም ጭምር አድርገው ይተረጉሙታል። ግሪክ ውስጥ ቃሉ ባይኖርም ሀሳቡ እንደሱ ነው በማለት። ስለዚህ ለሰዎች ሁሉ ጸልዩ ማለትም ለነገስታትም ጭምር ካለ ለተለያዩ የማህበረሰብ ክፍሎች፣ ለተለያዩ አይነት ሰዎች ጸልዩ እያለ ሳይሆን አይቀርም። ይህን እያለ እንደሆነ የሚጠቁመን ቁጥር 7 ላይ ወረድ ብለን ስናይ ጳውሎስ ራሱን የአሕዛብ ሐዋርያ አድርጎ ይገልጻል፣ ወይም የአሕዛብ አስተማሪ ይላል precisely። ስለዚህ ጳውሎስ ራሱን የአሕዛብ አስተማሪ ሲል በውስጠ ታዋቂነት አይሁድ፣ አሕዛብ የሚለው distinction አለ። ቁጥር 1ን ደግሞ ከፍ ብለን ካየኑ ቤተ መንግስት ያሉ ነገስታቱ አሉ፣ ከነገስታቱ ውጭ ያሉ ባሮች አሉ። የጳውሎስን ብዙ አስተምሮች ከተን ሴት፣ ወንድ፣ ባሪያ፣ ጨዋ፣ አይሁድ፣ ግሪክ የሚለው ልዩነት ሁሉ ፈርሶ ለሁሉም people groups፣ ለሁሉም አይነት ሰዎች ጸልዩ እያለ ሳይሆን አይቀርም። So I think ይሄ practically መጸለይ የሚችል ነገር ነው። ለሁሉም አይነት ሰው ልንጸልይ ይገባናል። ግን ለሁሉም ሰው ጸልዩ የሚል መመሪያ ጳውሎስ መስጠት ለምን አስፈልጎት ይሆን? ምናልባት በጢሞቴዎስ ቤተክርስቲያን በኤፌሶን፣ ኤፌሶን ነበር ተብሎ ይታመናል። በኤፌሶን ቤተክርስቲያን ውስጥ አንድ ችግር ገብቶ ሳይሆን አይቀርም። መዳን ለሁሉም አይደለም ብለው ለተወሰነ group ብቻ መዳንን የሰጡ ሰዎች ሳይኖሩ አይቀሩም። ስለዚህ ጳውሎስ እንደዚህ አይነት የተሳሳተን አስተምህሮ ሲያርም በጸሎት ውስጥ አርሙት እያላቸው ሳይሆን አይቀርም። ስትጸልዩ የምትጸልዩት ለሁሉም ሰው መሆን አለበት። ለሁሉም ሰው መዳን መጸለይ አለበት። ታዲያ ነገስታት ለምን መረጠ እዚህ ውስጥ? ነገስታት ለምን sample ውስጥ ገቡ? ምናልባት ነገስታቱ ሩቅ ስለሆኑ ሊሆን ይችላል እና ደግሞ ነገስታት ስለሚያስፈሩም ይሆናል። ነገስታትን ፊት ለፊት አግኝቶ ጠዋት ዴቭም በጸሎት እንደተናገረው ደፋር ሰባኪ ካልሆነ በስተቀር ድፍረት ያሳጣሉ። ነገስታት ፊት ቆሞ ወንጌል መስበክ ያስፈራል። By the way መኳንንትም እንደዛው ከእነሱ ስር ያሉ ሰዎች። ስለዚህ ወይ ሩቅ ስለሆኑ ሊሆን ይችላል፣ ወይ ስለሚያስፈሩ ሊሆን ይችላል፣ ወይ ደግሞ እነዚህ ነገስታት የሚባሉት እንደ ኔሮ፣ እንደ ንጉስ ኔሮ ወይም ቄሳር አይነት ነገስታት ስለሆኑ የክርስትና ጠላት ተደርገው ስለሚታሰቡም ሊሆን ይችላል። ምክንያቱም ስደት ያስነሳሉ፣ ክርስቲያኖችን ይገላሉ፣ ያስራሉ፣ ያሳድዳሉ። ታዲያ ለእንደዚህ አይነት ሰዎች መዳናቸውን በተመለከተ ጸልዩ ብሎ ጳውሎስ ሲናገር ወዲያው እሺ የማይሉ ሰዎች ሊኖሩ ይችላሉ። እና የምር ለነገስታት መጸለይ ፈተና ሊሆን ይችላል። ስለዚህ ጳውሎስ አስቀድሜ ጨመር አድርጌ እንደተረጎምኩት even ለነገስታት ጭምር እያለ ሳይሆን አይቀርም። After all በነገራችን ላይ ጳውሎስ በሐዋርያት ሥራ ምዕራፍ 9 እንደምናየው የተጠራበትን ጥሪ በተመለከተ እግዚአብሔር ወይም ጌታ ለሐናንያ ሲነግረው፣ ላጠመቀው ሰው ማለት ነው፣ በነገስታት ፊት ይቆማል በማለት ተነግሯል። እሱም በአግሪጳ ፊት ቆሞ በድፍረት መስበክ የቻለ ሰው ነው እና በነገስታት ፊት ራሱ ሰብኮ ያውቃል። ደግሞ ለነገስታትም ወንጌል ሊሰበክ እንደሚገባ፣ ሊጸልይላቸው እንደሚገባ ያምናል። ስለዚህ even ለነገስታት እንኳን ጸልዩ ይላል። ስለዚህ ለሁሉም people group፣ ለሁሉም አይነት ሰው ልትጸልይ እንደሚገባ ጳውሎስ እና እሱ ዋና ነገር እንደሆነ ይናገራል ማለት ነው። ታዲያ ዛሬ የምናደርገው ዋናውን ነገር ዋና ለማድረግ ስንሞክር ለሁሉም የሰው አይነቶች ለመጸለይ እንሞክራለን። ሁሉንም የሰው አይነቶች ወይም የሰው group ኦች ዘርዝሬ መዝለቅ አልችልም። ብዘረዝረውም ጊዜ አይበቃም። ስለዚህ ለሁሉም ሲባል in the real sense ለሁሉም ሳይሆን ለሆኑ ያህል ሰዎች በመጥቀስ ጸልየን እንድንጨርስ ነው የማስበው። ስለዚህ ለሁሉም ጸሎት ሊደረግ ይገባል በማለት ይናገራል። በሌላ አገላለጽ ነገስታት፣ መኳንንት ስደት የሚያደርሱባችሁ፣ የሚጠሏችሁ እና ምናልባት እናንተም እነሱ ለመጥላት እየተፈተናችሁ ላሉቱ ጸልዩ ሲል በአጭርና በጥሩ ቃል ላስቀምጠው ቢባል እነዚህ ጠላቶች ናቸው የምትሏቸውን ወንድሞቻችሁ እንዲሆኑ ጸልዩ እያለ ነው። እንዲድኑ ጸልዩ ማለት ከነሱ ውስጥ ለእናንተ ወንድም እንዲገኝ፣ እህት እንዲገኝ ጸልዩ ይላል። ይሄ የዋናው ነገር ይዘቱ ነው። ዋናው ነገር ለሰዎች ሁሉ፣ ለሁሉም people groups መጸለይ ነው በማህበር ስንሰበሰብ።
ታዲያ ይሄ ይዞት የሚመጣው ወይም የሚያስከትለው ውጤት ምንድን ነው? ወይም ዓላማው ምንድን ነው? ስለ ይዘቱ አውርተናል። ዓላማው ምንድን ነው የሚለውን ቀጥሎ ደግሞ እናያለን። በአዲሱ መደበኛ ትርጉም ቁጥር 2 ላይ ይጀምራል። ይህም ይላል። ይህም የሚለው ውጤቱን ወይም ዓላማውን የሚያሳይ ነው። ይሄንን ስናረግ የሆነ የሚገኝ ውጤት አለ ይላል። ያ ውጤት የሚገርመው ሰዎቹ ይድናሉ ወደሚለው አይሄድም ጳውሎስ። ከተለያዩ ህዝቦች ሰዎች ወደ መዳን ይመጣሉ ከሚለው ይልቅ እኛ ራሳችንን በተመለከተ ይህንን በማድረጋችን የሚፈጠረው ለውጥ ያወራል። ጳውሎስ ቁጥር 1ን ጽፎ ቁጥር 2 እናንተ ቀጥሉት ቢለን ቀጥሎ ቁጥር 2 ላይ ያለው የሚመጣልን አይመስለኝም። እኔ ለነገስታት ለመኳንንት ስንጸልይ የሚገኘው ውጤት ዓላማው ግቡ ምንድን ነው የሚለው ለጳውሎስ ከኛ የተለየ እይታ አለው። ይህም በእውነተኛ መንፈሳዊ ሕይወትና በቅድስና ሁሉ በሰላምና በጸጥታ እንድንኖር ነው ይላል። አዲስ መደበኛ ትርጉም ቅድስና የሚለውን ቃል ሐሳቡን ታሳቢ በማድረግ ጨምሮታል። ስለዚህ የድሮውን ትርጉም ደግሞ እዚህ ላይ ደግሜ ባነበው ጥሩ ነው። የድሮ ትርጉም ቁጥር 1ና 2ን አንድ ላይ አድርጎታል። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ይላል። የድሮ ትርጉም እዚህ ላይ translation ኑ ጥሩ ይመስለኛል። የግሪኩን ሀሳብ በደንብ ይዞት ነው የመጣው። So ጳውሎስ እንደ ዓላማ አድርጎ የሚያወራው ምንን ነው? ዘንድ የምትለው ዓላማ ምን ምን ነገሮችን ትይዛለች? አንደኛ ኑሮን ነው የሚመለከተው። በቅድሚያ ዋናውን ነገር በማህበር ዋና ስናደርግ አኗኗራችንን ይቀይረዋል። የምንኖርበትን መንገድ ቅርጽ ያስይዘዋል። በሆነ አይነት ዘይቤ እንድንኖር ያደርገናል። ወይም የሆነ አይነት አኗኗርን imitate እንድናደርግ ያደርገናል። እሱ ምን ይባላል? በሁለት መንገድ ተገልጿል። እግዚአብሔርን መምሰልና ጭምትነት። እግዚአብሔርን መምሰል የሚለው የጳውሎስ የምዕራፍ 3 መዝጊያ እንደሆነ አትርሱ። እግዚአብሔርን የመምሰል ሚስጥር ታላቅ ነው ብሏል። Godliness፣ እግዚአብሔራዊነት፣ እግዚአብሔር መሰልነት፣ እሱ ጥሪያችን ነው፣ ተልኳችን ነው። ይሄንን ህይወት መኖር እንድንችል በማህበር ስንሰበሰብ ዋናውን ነገር ዋና እናድርገው፣ እሱም ለሰዎች ሁሉ እንጸልይ። ስለዚህ እግዚአብሔር መምሰል እንድንችል ያደርገናል። ቀጥሎ ደግሞ እዛው ላይ ሲናገር ጭምትነት ይሰጠናል ይላል። ጭምት የሚለው ቃል እንደዚህ ኩስትር ያለ ምናምን መሆን ማለት አይደለም፣ ጭምድድ ማለት አይደለም። ጭምትነት የሚለው ቃል seriousness ማለት ነው። Serious መሆን፣ ዋና ነገሮችን ዋና ማድረግ ማለት ነው፣ በሌላ አገላለጽ ገልበጥ አድርጎ ሲያመጣው። ስለዚህ result ኡ ዓላማው እኛኑ መለወጥ አድርጎ ያቀርበዋል ጳውሎስ። እንዴት አድርጎ ይቀይረናል? እግዚአብሔርን መምሰል ያስችለናል፣ ጭምትነት እንዲኖረን ያደርገናል። ቀጥሎ ደግሞ ያሉትን ቃላት እናያቸው። ጸጥና ዝግ ብለን እንድንኖር ስለሚያደርገን ይላል። ጸጥና ዝግ ብለን የሚለው ቃል ግሪኩን ካያችሁት ሁለቱም ቃላት ይለያያሉ። በእርግጥ ግን ሁለቱም ቃላት ትርጉማቸው አንድ አይነት ነው እና ዝምና ዝም ብለን ማለት ትችላላችሁ። ጸጥና ጸጥ ብለን ማለት ትችላላችሁ። ወይም ደግሞ ጸጥና ዝግ ብለን ማለት ትችላላችሁ። ወይም ዝግና ጸጥ ብለን ማለት ትችላላችሁ። ለምንድን ነው ጳውሎስ እንደዚህ አይነት አገላለጽ የሚጠቀመው? በድግግሞሽ ውስጥ አጽንኦት እየሰጠ ነው። ይሄንን ጸሎት ስንጸልይ አንድ የሚሆን ነገር አለ እያለ ነው። እሱም ጸጥና ዝግ ያለ እንድንሆን ያደርገናል ይላል። ጸጥና ዝግ ምን ማለት ነው? ጸጥና ዝግ ማለት የተረጋጋ ማለት ነው፣ ወይም quiet የሆነ ማለት ነው። ረብሻ የሌለበት ማለት ነው። ስለዚህ ረብሻ የሌለበት ጸጥና ዝግ ያለ የተረጋጋ ኑሮ በመኖር እግዚአብሔርን ወደ መምሰል እንድናድግ ያደርገናል በማለት ጳውሎስ ይናገራል። ይህንን አዲሱ መደበኛ ትርጉም ቅድስና ብሎ የተረጎመው ያለ ምክንያት አይመስለኝም። ብዙ ጉዳት ያለውም አይመስለኝም። ቃል በቃል የግሪኩን ቃል ባይተካው ምናልባት ዕብራውያኑ ይህንኑ ሀሳብ የሚጠቀሙበትን ቃል መርጠው ሊሆን ይችላል። እግዚአብሔርን መምሰል እና በጭምትነት መኖር የሚለው ወደ እስራኤላዊ አስተሳሰብ ብትቀይሩት በቅድስናና በጽድቅ ማለት ይቻላል። ስለዚህ በሌላ አገላለጽ ምን እያለን ነው? ቅዱስ የሆነና ጽድቅ የተሞላበት ህይወት መኖር እንድንችል፣ ማለትም በሌላ አገላለጽ እግዚአብሔርን እንድንመስለው፣ imitate እንድናደርገው ያግዘናል ይላል። ምን ማለት ነው? ለምሳሌ በቅድስናና በጽድቅ የሚለውን ካየን ቅድስና የሚለው ለእግዚአብሔር የተለየን መሆንን ወይም ወደ እግዚአብሔር የሚያተኩረውን Godward የሆነውን ያሳየናል። ጽድቅ የሚለው በማህበረሰብ ውስጥ ልንወጣ የሚገባንን ሚና ከጉባኤ ይጀምራል፣ ወደ ውጭም ይወጣል። ጽድቅ ማለት ትክክለኝነት፣ ፍትሐዊነት ማለት ስለሆነ ይህንን በመኖር እግዚአብሔርን imitate እንድናደርግ፣ እንድንመስል ያግዘናል። ምን? ዋናውን ነገር ዋና ማድረግ። ዓላማ አለው፣ ግብ አለው ይለናል። ስለዚህ ለነገስታት ለመኳንንት ሁሉ እንጸልይ በማለት ጳውሎስ ይናገራል። በእርግጥ ይሄ ኤርሚያስም የተናገረው ነው። ኤርሚያስ ምዕራፍ 29 ቁጥር 7ን ካያችሁ ወደ ምርኮ በምትሄዱበት አገር ስትሄዱ ለዛች አገር ብልጽግና እና ሰላም ጸልዩ፣ ወይም ለዛች ሀገር welfare ጸልዩላት ይላል። ምክንያቱም የዛች ሀገር welfare የእናንተ welfare ነው ይላል። የምንኖርበት ሀገር ሰላም ሲሆን ለእኛ ነው ጥቅሙ አይደል? ምንም ጥያቄ የለውም። እኔ እንደ ጠላት የምቆጥረው ምንም ሀገር የለም፣ ግን አለ ልበልና ቺኬ ፒቻ የሚባል የሆነ ሀገር፣ ሀገር መጥቀስ ስለማያስፈልግ በዛ ሀገር ውስጥ ስኖር የዛ ሀገር ሰላምና welfare ለእኔ ጥቅም ነው። ስለዚህ ኤርሚያስም ይሄን ተናግሯል። ጳውሎስም ለነገስታት ሁሉ ጸልዩ ሲል በዋናነት ስለ መዳናቸው ጸልዩ እያለ ነው። አንዳንዶች እንደውም ስለ መዳናቸው ብቻ ጸልዩ እያለ ነው፣ ሌላ ነገር አይልም ይላሉ። ግን ኤርሚያስን ይዤ እኔ በትክክል እንዲመሩ፣ ሰላምን እንዲያመጡ፣ ፍትህን እንዲያደርጉ ጉባኤ ላይ እንደምንጸልየው ቅድስናና ጽድቅን መለማመድ የሚያስችለን ሁኔታ እንዲፈጥሩ፣ ሌላውስ ወንጌል መስበክ የምንችልበት ሰላማዊ ሁኔታ እንዲፈጠር። ጦርነት፣ ግጭት ወንጌል ለመስበክ አንዳንዴ ሊጠቅም ይችላል። ግን ወንጌል በሰላማዊ ሁኔታ ውስጥ የበለጠ ይሰበካል። ታስታውሱ ከሆነ ጳውሎስ ኤፌሶን በነበረበት ጊዜ፣ የሚጽፈው ለኤፌሶን ላለች ቤተክርስቲያን ነው። ሐዋርያት ሥራ ምዕራፍ 19 በኤፌሶን ቀውጢ ይነሳል ወይም ብጥብጥ ይነሳል። ብጥብጡ ከተነሳ በኋላ ብጥብጡ ይረግባል። ከረገበ በኋላ ጳውሎስ የወንጌል ስብከቱን በተሻለ ሁኔታ መቀጠል የሚችልበት እድል ሲያገኝ እናያለን። ይሄም በሐዋርያት ሥራ ምዕራፍ 18 ቆሮንቶስ ሳለም ገጥሞታል። So peaceful የሆነ፣ ጸጥ ያለ፣ quiet የሆነ ሁኔታ ወንጌልን በተሻለ የመስበክ እድል ይፈጥራል። ስለዚህ ይሄ ቁጥር 1 ላይ ያለው የዋናው ነገር ይዘት ስንታዘዘው፣ ስንተገብረው በብዙ መንገድ መልሶ ለኛ በረከት ይሆናል። እግዚአብሔርን የመምሰል የጭምትነትን ሕይወት ይሰጠናል። ጸጥና ዝግ ብለን መኖር የምንችልበትን አቅም ይሰጠናል። ሶስተኛውና የመጨረሻው ምክንያቱ ምንድን ነው? ይሄን ዋናውን ነገር ዋና የምናደርገው ለምንድን ነው? የሰዎች ሁሉ መዳን ለምንድን ነው የሚያሳስበን? ወይም በዚህ ጉዳይ ላይ ስብሰባችን ማጠንጠን ያለበት ለምንድን ነው? ቁጥር 3ና 4 መልሱን ይሰጠናል። ቁጥር 3ና 4 ውስጥ መልሱ ከእግዚአብሔር ጋር የተያያዘ ነው። ቁጥር 3፣ ይህ በእግዚአብሔር በአዳኛችን ፊት ደስ የሚያሰኝ ነው። አዲሱ መደበኛ ትርጉም አንዲት ቃል miss አድርጓል። እኔ typing error ይሁን ወይ የተጠቀሙት version ይሁን አላቅም፣ ግን የድሮ ትርጉም እዚህ ላይ ጥሩ ነው። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ይልና ሁለት ቃላት ይሁ መልካምና ደስ የሚያሰኝ ነው። ስለዚህ ይሄንን ዋናውን ነገር ዋና አድርጉ የሚለውን ትእዛዝ መታዘዝ ያለብን ለምንድን ነው? መልካምና ደስ የሚያሰኝ ስለሆነ ነው። መጸለይ by the way ለራሳችን ደስ ያሰኛል። ካለመጸለይ በመጸለይ ውስጥ ደስታ አለ። ጸልየን ስንነሳ more ደስ ይለናል አይደል? Stress ይለቀናል። ይሄ እንግዲህ ሃይማኖታዊ ማብራሪያው እንዳለ ሆኖ ደግሞ psychiatric፣ psychological ምናምን ማብራሪያ ሰዎች ሊሰጡ ይችላሉ። በጸሎት ውስጥ ደስ የሚል ነገር አለ። ግን መልካምና ደስ የሚያሰኝ ነው የሚለው ግን ለእኛ አይደለም። By the way ለእኛም ደስ ያሰኛል፣ እሱን እንዳትረሱት። ስለዚህ ደስ እንዲላችሁ ሲጨንቃችሁ ጸልዩ። ይህም ጳውሎስ በፊልጵስዩስ ምዕራፍ 4ም ይናገራል። ጭንቀትን ለማስወገድ አንዱ መንገድ መጸለይ ነው፣ ደስ እንዲለን ማለት ነው። ግን እዚህ ምንባብ ውስጥ የሚነግረን ጳውሎስ መልካም ነው፣ ደስ የሚያሰኝ ነው የሚለው በእግዚአብሔር ፊት ነው የሚለው። በእግዚአብሔር ፊት ደስ የሚያሰኝና መልካም ነው ብሎ ጳውሎስ ይህንን ዋና ነገር ዋና አድርጉት ሲለን በእግዚአብሔር ፊት የሚለው የብሉይ ኪዳን ቋንቋ ይመስላል። በእግዚአብሔር ፊት የሚቀርብ መስዋዕት አድርጋችሁ አስቡት። በእግዚአብሔር ፊት በቤተ መቅደስ ዕጣን ሲያጥኑ እግዚአብሔር በመልካም መዓዛ እንደሚቀበለው ሁሉ በእግዚአብሔር ፊት ተቀባይነት ያለው የስብሰባችሁ አንድ መገለጫ ዋናው ነገር ወይም ተቀባይነት ያለው ጸሎት ለሰዎች ሁሉ የሚደረግ ምልጃና ልመና ጸሎት ነው፣ ምስጋና ነው ይላል። ስለዚህ እግዚአብሔር ይቀበለዋል እያለ ነው። ደስ የሚያሰኝ የሚለው ቃል በእንግሊዝኛ ብናስቀምጠው pleasant ነው እያለ ነው። ይሄ ቃል በነገራችን ላይ acceptable ማለት ነው፣ ተቀባይነት ያለው ማለት ነው።
በእግዚአብሔር ፊት መልካምና ተቀባይነት ያለው ሲል ጳውሎስ እግዚአብሔር የሚሰማውን ጸሎት ልንገራችሁ እያለ ነው። ይሄን ጸሎት ይሰማዋል እያለ ነው። እግዚአብሔር የሚቀበለው፣ በእግዚአብሔር ዘንድ acceptable የሆነው መስዋዕት ለሰዎች ሁሉ የሚደረግ ጸሎት ነው፣ ይሰማዋል እያለ ነው። Certain ነው እግዚአብሔር ጳውሎስ ይሄን በተመለከተ። ሰዎች ሁሉ እኮ አይድኑም። እንዴት ነው certain የሚሆነው? ከየት መጣ ይሄ እርግጠኝነት? ሰው በእግዚአብሔር ፊት ተቀባይነት ያለው መስዋዕታችሁን አቅርቡ ይልና እግዚአብሔርን ደግሞ ሲያብራራው ምን ይላል? ይሄ እግዚአብሔር አዳኛችን ነው፣ our savior ነው ይላል። ስለዚህ ነው አስቀድሜ ስለ ሰዎች ሁሉ ስለሚደረግ ጸሎት ሲያወራ ጳውሎስ ስለ መዳናቸው ነው ዋና ትኩረቱ ያልኩት። ሰዎች ሁሉ እንዲድኑ ጳውሎስ ዋነኛ ትኩረት አድርጉት እያለ ነው። ምክንያቱም አዳኛችን ይላል። ቀጥሎ ደግሞ ወረድ ብሎ ይህ በእግዚአብሔር በአዳኛችን ፊት ካለ በኋላ ሰዎች ሁሉ እንዲድኑ በሚወድ በሚፈልግ ደግሞ ይላል። ስለዚህ ዋናው ስለ ሰዎች ሁሉ ሊቀርብ የሚገባው ጸሎት እንዲድኑ መሆን አለበት። ምክንያቱም እግዚአብሔር አዳኛችን ነው። የኛ አዳኝ እሱ ብቸኛ አዳኝ ስለሆነ ሰዎች ከእኛ አዳኝ ከእግዚአብሔር ውጭ ሌላ አዳኝ ስለሌላቸው ያለውን ብቸኛ ተስፋ በማሰብ፣ ብቸኛውን መድኃኒት በማሰብ ጸሎትን ስለ ሰዎች ሁሉ እናቅርብ ይላል። እንግዲህ አዳኝ የሚያስፈልጋቸው ከሆነ በዙፋን ላይ የተቀመጡ ቢሆኑ፣ ሚሊዮነሮች ቢሆኑ፣ የ CEO ዎች ቢሆኑ፣ ምንም ቢሆኑ ክርስቲያን ካልሆኑ መድኃኒት የሚያስፈልጋቸው ከሆነ በሽታ ውስጥ ናቸው ማለት ነው። ይሄ በሽታ ከመድኃኒቱ ጋር ተገናኝተው እንዲፈወሱ ጸልዩ ስለነሱ። ዋናው ነገር ስንሰበሰብ ይሄ ይሁን በማለት ይናገራል። እዚሁ ላይ ደግሞ በደንብ አድርጎ አጠናክሮ ሲነግረን ምን ይላል? እግዚአብሔር ፍላጎት አለው ይለናል። ፍላጎት አለው ወይም wish አለው፣ desire አለው እግዚአብሔር። ስለዚህ ጸሎት ማለት ይሄ ነው። የእግዚአብሔርን የልብ ትርታ ተከትሎ መፍሰስ ማለት ነው። ታዲያ የእግዚአብሔር ፍላጎት ምንድን ነው? እግዚአብሔር የሚፈልገውን መልሰን በጸሎት መጸለይ እንድንችል ጳውሎስ በማያሻሙ ቃላት ይነግረናል። ቁጥር 4፣ እርሱ ሰዎች ሁሉ እንዲድኑና እውነትን ወደ ማወቅ እንዲደርሱ ይፈልጋል። የሚፈልገውን ስለምትጸልዩ ጸሎቱ ይሰማል። ስለ ሰዎች ሁሉ የሚደረግ ምልጃ በዘመናት ሁሉ ሰዎች ሁሉ ወደ መዳን እንዲመጡ እያደረገ ነው። ገና ደግሞ ያልዳኑ ሰዎች ሁሉ አሉ፣ ደግሞ እነሱም ይድናሉ። ጌታ ኢየሱስ እስኪመጣ ድረስ ይህ መፈጸሙ የማይቀር እንደሆነ ይነግረናል። ሰው እግዚአብሔር ያድናል፣ የኛ አዳኝ ነው። እነሱን ያድን ዘንድ እንጸልይ። ያድን ዘንድ ሲባል እሱ ብቻ ነው የሚያድናቸው የሚለውን መርሳት የለብንም። ስለዚህ ዋናውን ነገር ዋና አድርገኑ ወደ መዝጊያዎቹ ፕሮግራሞቻችን ወደ ተቀሩት እንሄዳለን። እንግዲህ የተለያዩ የማህበረሰብ ክፍሎችን ሰዎች ሁሉ በሚለው ውስጥ ከተን የምናይ ከሆነ ነገስታት፣ መኳንንት፣ አይሁድ፣ ግሪክ ወዘተርፈ። አሁን በዘመናችን ሰዎች ሁሉ በሚለው ምድብ ውስጥ በመክተት ዋናውን ነገር በጉባኤ ዋና ብናደርገው የተለያዩ የማህበረሰብ ክፍሎችን ማሰብ እንችላለን። እንደዚህ ስናደርግ ወይም እውነትን ወደ ማወቅ እንዲመጡ ለተለያዩ የማህበረሰብ ክፍሎች ስንጸልይ፣ እነሱን ስናስብ አንዳንዶች እኔን ብለውኝ ያውቃሉ፣ ፌዴራሊዝም መሰለህ እንዴ ቤተ ክርስቲያን ይላሉ። ማለት ሁሉም የተውጣጣበት ማድረግ ምናምን የሚሉ ሰዎች አሉ። እኔ I think ነው ማለት ግጥም አድርጎ ነው። ራእይ ምዕራፍ 4 እና 5 ታዲያ ምንድን ነው? ከነገድ፣ ከቋንቋ፣ ከህዝብ፣ ከሁሉም ተውጣቶ አንድ ላይ የሚገባበት ከሆነ የምር ፌዴራሊዝም ነገር ይመስለኛል። እንግዲህ political federalism ጥሩ ነው፣ ይሻላል፣ አይሻልም፣ እሱ ውስጥ አልገባውም። የግል አቋም አለኝ። የግል አቋም መናገር አልፈልግም። ግን ቤተክርስቲያን ግን እንደሱ ነው የሚመስለው። ስለዚህ የተለያዩ ማህበረሰብ ክፍሎች ተውጣተው የሚገኙባት ነች ቤተክርስቲያን። ያለበለዚያ በዚህ ትንሽ ጤናዋ ላይ ጥርጣሬ አለ። የእኛ ቤተክርስቲያን ማለት ነው። ጤናችን ጥርጣሬ ውስጥ የሚከት ነው። አሰባሰባችን ከብዙ አይነት ብሔሮች ብንሆንም ግን የሆነ አይነት፣ እኔ ምንም ማለት አልፈልግም፣ የሆነ አይነት ሰው ነው የተሰበሰበው የሚመሳሰል፣ ግን በጣም የምንለያይ ሰዎች መሆን አለብን። ወታደሮች፣ mechanics፣ የመኪና ገጣጣሚዎች፣ ፕሮፌሰሮች፣ የሚሰብካቸው አይጠፋም፣ አርሶ አደር፣ አርብቶ አደር፣ ገበሬ። አርሶ አደርና አርብቶ ገበሬ ይለያያል። By the way ትልቅ farm ያላቸውና peasants ማለት ነው።
ባንከሮች፣ ምንም አላሰብኩም። በዚህ የመጣልኝን list ነው የጻፍኩት። ሹፌሮች፣ አርቲስቶች፣ ፊልም ሰሪዎች፣ ዘፋኞች፣ ሰዓሊዎች የመሳሰሉት፣ ሐኪሞች ዛሬ ሁለት የተደገሙ፣ ከዛስ አመንዝሮች የምንላቸው ሰዎች፣ ሌቦች፣ ጉቦኞች የሆነ ምድብ እኮ ናቸው። ማህበረሰብ ውስጥ የሆነ ቦታ አላቸው። እና genocider ኦች፣ የዘር ማጥፋት የሚፈጽሙ ሰዎች፣ ደጋፊዎቻቸው፣ እነዚህ ሁሉ እንዲድኑ ጸልዩ እያለ ነው ጳውሎስ። ለእነዚህ ሁሉ ጸልዩላቸው ይላል። እግዚአብሔር ግን ይሄን ሁሉ እንድናደርግ ለምን ፈለገ? ማለት ስለዚህ ሁሉ ይሄ እንግዲህ በጣም በጣም ትንሽ ነው list ኡ። እነዚህ ሁሉ እንዲድኑ ለሰዎች ሁሉ ጸልዩ የሚል መመሪያ ሲሰጥ ለምን? መልሱ ከቁጥር 5 ይቀጥላል። እሱን ከሰዓት እንመለከታለን። አሁን ግን ለእነዚህ ሁሉ ሰዎች አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አምላካችን ሆይ፣ በቃልህ በኩል ስለተናገርከን፣ ዋናውን ነገር ዋና እንድናደርግ ስላስታወስከን እጅግ አድርገን እናመሰግንሃለን። ዋናው ነገር ዋና መሆን እንዳለበት ዘውትር እየሰማን ምንዘነጋ እንዳንሆን፣ የምር ዋናውን ዋና ወደ ማድረግ እንድንጠጋ እንድትረዳን እንጠይቅሃለን። ስለ ሰዎች ሁሉ ልመና፣ ምልጃ፣ ጸሎት፣ ምስጋና የምናቀርብ እንድንሆን፣ ከሁሉም የማህበረሰብ ክፍሎች ሰዎች መዳናቸው ስለማይቀር ይህ ደግሞ የሚሰማ ጸሎት እንደሆነ እያሰብን፣ እግዚአብሔር አምላክ ሆይ፣ ከወታደሮች ብዙዎች፣ ከአርብቶ አደር፣ ከአርሶ አደሮች፣ ከተለያዩ ብሔሮች፣ ከተለያዩ የስራ ዘርፎች አርቲስቶችን፣ ምሁራንን፣ የዩኒቨርሲቲ ፕሮፌሰሮችን፣ የመንግስት ከፍተኛ ባለስልጣናትን፣ በወንጀል ውስጥ ያሉ ሰዎችን፣ በጭካኔ የሚታወቁ ሰዎችን፣ ደፋሪዎችን፣ ሰዎችን ሁሉ በፊትህ ይዘን ቀርባለን። ከነዚህ ሁሉ መዳን የሚደርሳቸው ስላሉ፣ የእኛ አዳኝ ለእነሱ ማዳንን ስለምታደርግ፣ ወደ መዳንና ወደ እውነት እንዲመጡ፣ እውነትን ወደ ማወቅ እንዲጠጉ እንድታረጋቸው በኢየሱስ ክርስቶስ ስም እንለምንሃለን።